ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ይህንን ቪዲዮ share እና repost በማድረግ ሁላችሁም ላልደረሳቸው ሰዎች እንድታደርሱ ጠይቃለሁ። በመቀጠል በጣም የሚጠቅማችሁን ነገር ነው የምነግራችሁ። እሱም በነቢዩ ሰለላሁ ዐለይሂ ወሰለም ሐዲሶች ውስጥ ስለ prank የመጡትን እነግራችኋለሁ። አብዱራህማን ብኑ አቢ ለይላ የሚባል ታቢዒ ምን ይላል? حدثنا أصحاب محمد صلى الله عليه وسلم أنهم كانوا يسيرون مع النبي صلى الله عليه وسلم። የነቢዩ ሰለላሁ ዐለይሂ ወሰለም ሰሓቦች እንደነገሩን እነሱ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር በሌሊት እየሄዱ አንድ ሰው ተኛ ይላል። ሲተኛ አንድ ሰው ሄደና ገመድ ይዞ ከገመድ ጋር አሰረው። በኋላ ሰውየው ንቅት ሲል ፈፈዚዕ፣ በጣም ደነገጠ። የአላህ መልክተኛ ዓለይሂ ሰላቱ ወሰላም ይህን አስመልክተው ምን አሉ? ላ የሒሉ ሊሙስሊሚን አን ዩረዊዐ ሙስሊማ፣ ሙስሊም ለሆነ ሰው ሙስሊምን ሊያስደነግጥ ሐላል አይደለም፣ ሐራም ነው ብለው የአላህ ነቢ ዓለይሂ ሰላቱ ወሰላም ተናገሩ። ይህን ሐዲስ አቡ ዳውድ ውስጥ እናገኘዋለን። ኢማሙ አልአልባኒ ረሒመሁላህ ሰሒህ ብለውታል። ወንድሞቼ እህቶቼ፣ prank ተብሎ ሰዎች የማይደነግጡበት prank የለም እንደምታውቁት። ስለዚህ prank በሸሪዓ ያለው ሁክሙ ሐራም ነው። ምናልባት prank ተብሎ በጣም ቀላል የሆነ prank ልንለው የማንችል ማለት ነው። ትንሽዬ ቀልድ የሆነ ነገር ከሆነ ችግር የለውም። አንድን ሰው ለምሳሌ አይኑን አስረውት ምናምን የሆነ ሀዲያ ሲሰጡት ክፍት ሲያደርገው ያን ይጠብቃል የሆነ ነገር እንደሆነ፣ የሚያስደነግጥ ነገር አይደለም፣ ደስ የሚል ነገር ነው የመሳሰለ። ይሄ ከሆነ ምንም አይደለም። ይሄ ድንገት ፈንጠዝያ ነው ምናምን ብለው ሰዎች በቅርብ ጊዜ ያመጡት ማለት ነው። ችግር የለውም ይሄ። ከዛ ውጪ ይሄ ተርዊዕ ያለው ሰዎች ላይ የሆነ ነገር እየነፋባቸው አሲድ እየመሰላቸው ሰዎች ህይወታቸውን በሚያጡበት ቀድር ወይም ደግሞ ራሱ ያ ሰው ከራሱ ለመከላከል ብሎ prank የተሰራው ሰው ለመከላከል ብሎ prank ሰሪውን የሚገልበት፣ ብዙ የሞቱ ሰዎችን የምታዩበት አይነት prank፣ ይሄ በአጠቃላይ prank የሚባለው ነገር ሐራም ነው፣ ሐራም ነው። የአላህ መልክተኛ ዓለይሂ ሰላቱ ወሰላም ወንድሙ ላይ ስለትን ስለሚያነሳ ሰው በተመለከተ ለቀልድ ብሎ ወንድሙ ላይ ስለትን ስለሚያነሳ ሰው በተመለከተ የተናገሩ في صحيح مسلم ያለ ሐዲስ ነው ይሄ። من أشار إلى أخيه بحديدة፣ ስለትን ወንድሙ ላይ የጠቆመ ሰው فإن الملائكة تلعنه حتى ينزع حتى يدع፣ ይህንን ነገር እስከሚተው ድረስ፣ ይህንን ስለት ከወንድሙ ላይ እስከሚያነሳ ድረስ መላኢኮቹ ይረግሙታል ይላሉ። وإن كان أخاه لأبيه وأمه፣ ያ ስለት የሚጠቁመው ሰው የሚጠቆምበት ሰው የአባትና የእናቱ ወንድሙ እንኳ ቢሆን ነው የሚሉት። በጣም የቅርቡ ሰው እንኳ ቢሆን አይቻልም። ስለትን የሚገል ነገርን አንድ ሰው ሲሕር እየሰራበት እንደሆነ ለአንድ ሰው የሚያሳይ እንደሆነ የመሳሰለ የሚጎዳውን ወይም ደግሞ ሙሰደስ አንስቶ የሆነ መሳሪያ አንስቶ በሱ ላይ እያነጣጠረበት ሊገለው እንደሆነ ሰውየው እያሰበ እንደሆነ ይሄ በጣም ሐራም ነው። በጣም የተከለከለ ነገር ነው። ከ prank ኦቹ ውስጥ የሚገርማችሁ ደግሞ አንዳንድ prank ኦች ምን አሉ፣ አጋጣሚውን ተጠቅሞ ሰውየው ከተነቃበት prank ነው ይላቸዋል ለሰዎቹ። ካልተነቃበት ደግሞ ሌብነቱን ይቀጥላል። ካልተነቃበት ያችን ልጅ ይደፍራታል። ከተነቃበት prank ነው። ካልተነቃበት ያንን ገንዘብ ይዘርፋል። ከተነቃበት prank ነው። እንደዚህ የመሳሰሉ ነገሮች ብዙ ነው ያሉት። ይህንን የመሰለ ሐዲስ ሁሉ እናገኛለን። በጣም የሚገርመው እንደውም ይህንን ሐዲስ የዛሬ 8 ነው 9 ዓመት አንድ ኹጥባ ላይ አንስቸው ነበረ። የአላህ ነቢ ዓለይሂ ሰላቱ ወሰላም ሰላቱል ኩሱፍ የሚባል አለ። ፀሐይ ግርዶሽ በሚከሰትበት ጊዜ የሚሰገድ ሶላት ነው። እሱን ሰላት የአላህ ነቢ ዓለይሂ ሰላቱ ወሰላም እያሰገዱ እያለ አላህ ዐዘ ወጀል ጀነት ውስጥም ያለውን ነገር ጀሀነም ውስጥም ያለውን ነገር እንደዚሁ አሳየኝ ብለዋል። ይህ ሐዲስ ፊ ሰሂህ ሙስሊም ያለ ሐዲስ ነው። አጠቃላይ የነገርኳቸው ሶሒህ ሐዲሶች ናቸው። የአላህ ነቢ ዓለይሂ ሰላቱ ወሰላም በጀሀነም ውስጥ ከተመለከቱት ውስጥ አንዱን ሰው ሲነግሩን ሳሒብ አልሚሕጀን ነው ይላሉ። የከዘራ ባለቤት ነው ይላሉ። ይሄ ከዘራ ባለቤት ሐጅ ላይ ሆኖ በከዘራው የተለያዩ ዕቃዎችን ያነሳል ይላሉ መልእክተኛው ዓለይሂ ሰላቱ ወሰላም። ከዛ በኋላ ሰዎች ካወቁበት ፈኢን ፉጢነ ለሁ ቃል ኢነማ ተዓለቀ ቢምሕጀኒ፣ በከዘራዬ ተንጠልጥሎብኝ ነው ይላል።
ካላወቁበት ግን ሰዎች ይዞት ይሄዳል። وإن غفل عنه ذهب به ይላሉ። ካልታወቀ ይዞት ይሄዳል። ስለዚህ በጥቅሉ እነዚህ prank ኦች በአጠቃላይ አንደኛ የሰሪውን ማንነት የሚያወርዱ ናቸው። ስርዓትን ከሰው ላይ የሚገፉ ናቸው። ብዙዎች በዚህ የተነሳ ከባለቤቶቻቸው ተለያይተዋል። ብዙዎች ከሚስታቸው ተለያይተዋል። ብዙዎች ከልጆቻቸው ይጣላሉ። ማህበረሰብ ይቃወሳል። የሆነን ጎሳ target ውስጥ ልንከት እንችላለን። የሆነን ብሔር፣ የሆነን ሀገር ጥላቻ ውስጥ ልንጥል እንችላለን። ነፍሳችንን፣ የሰዎችን ነፍስ አደጋ ላይ እንጥላለን። ቅድም እንዳልኳቸው የሞቱ ሰዎች ብዙ ናቸውና ንብረት አደጋ ውስጥ ይገባል። በጣም ብዙ የሆኑ ቤቶች መቃጠል፣ መኪናዎች ገደል ላይ መውደቅ ወይም መገልበጥ አደጋ ይደርስባቸዋል። ሸሪዓ የማይፈልገው አደገኛ አደገኛ ነገሮች ይከሰታሉ። ከዛ ውስጥ አንዱ ውሸት። የአላህ ነቢዩ ዓለይሂ ሰላቱ ወሰላም ኢያኩም ወልከዚብ ነው ያሉት። ውሸትን አደራችሁን። ውሸት ለቀልድም አይቻልም። መዋሸት ለቀልድም አይቻልም። መቀለድና ሰዎች ልብ ላይ ደስታ መፍጠር እና እየዋሹ እየቀጠፉ መቀለድ ይለያያል። ለዛ ነው እኮ በሐዲስ ላይ ወይሉን ለሁ ወይሉን ለሁ ወየሁለት ወየሁለት ይላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ሊለዚ ዩሐዲሱ ፈየክዚቡ ሊዩድሒከ ቢሂ ልቀውም፣ ሰዎችን አስቃለሁ ብሎ ተናግሮ ለሚዋሽ ሰው፣ አስቃለሁ ብሎ ለሚዋሽ ሰው ወየሁለት ብለው ነው የአላህ ነቢ ዓለይሂ ሰላቱ ወሰላም የሚናገሩት። ስለዚህም ሁላችንም ከዚህ አይነቱ ነገር መራቅ ይኖርብናል። ከ prank አደጋዎች ውስጥ አንዱ ማላገጥን፣ ስርዓት አልበኝነትን ማስፋፋት ነው። ማላገጥ አይቻልም። በሰው ክብር ላይ መቀለድ አይቻልም። ሰዎችን ማሳነስ አይቻልም። ሰዎችን ማስደንገጥ አይቻልም። የአላህ ነቢ ዓለይሂ ሰላቱ ወሰላም የሰዎችን ዕቃ ለቀልድ ብሎ መውሰድ አይቻልም ብለው ሲሉ በሐዲስ ላይ በግልጽ እኮ ነው የሚነግሩን። የዚድ የሚባል አንድ ሰሓቢ ረዲየላሁ አንሁ አርዳ ከነቢዩ ሰለላሁ ዐለይሂ ወሰለም ሰማሁ ብሎ ካስተላለፋቸው ሐዲሶች ውስጥ ምን የሚል አለ? ላ ያእኹዘነ አሐዱኩም መታአ አኺሂ ላዒበን ወላ ጃዳ፣ አንዳችሁ የሌላን ሰው ዕቃ ለቀልድም ይሁን ለምሩ የሰው ዕቃ እንዳይወስድ፣ ነገሩ ትንሽም ቢሆን እስክሪብቶም ቢሆን መፋቂያም ቢሆን በትር ነገር እንጨት ነገርም ቢሆን። አዎ የአላህ ነቢ ዓለይሂ ሰላቱ ወሰላም እዛው ሐዲስ ላይ ቀጥለው ምንድን ነው የሚሉት? ወመን አኸዘ ዓሳ አኺሂ ፈልየሩድሃ፣ የወንድሙን እንጨት እንኳ የወሰደ ሰው ይመልሳት ብለው የአላህ መልክተኛ ዓለይሂ ሰላቱ ወሰላም ይናገራሉና prank ተብሎ የምናየው ነገር በጣም አደጋ የሆነ ነገር ነውና በሀገራችንም ላይ በኢኮኖሚያችንም ላይ በማህበራዊ ግንኙነታችንም ይሁን በራሳችን ማንነት ላይ ብዙ ችግሮችን የሚያመጣ በመሆኑ ነገም ደግሞ የምታደርጉት ሰዎች አእምሯችሁ እየሞላ ሲሄድ፣ እያወቃችሁ ስትሄዱ፣ እድሜያችሁ እየሄደ ሲሄድ፣ ቤተሰብም አሁንም ቤተሰብ የሌላችሁ እንደሆን ከሆነ ነገር የበቀላችሁ ከሆነ ምናልባት ወደፊት ቤተሰብ ሲኖራችሁ የምትሳቀቁበት ስለሚሆን ከወዲሁ ሁላችሁም ወደ አላህ እንድትመለሱና የዚህ አይነቱን ነገር እንድታቆሙ፣ እኛም ደግሞ እነዚህ አይነት ነገሮችን በማየትና comment በመስጠት like በማድረግ share በማድረግ ተባብረናቸው ወንጀለኛ ከመሆን እንድንቆጠብ፣ በተቃራኒው መልካም ነገሮችን እንድናበረታታና በዛ ላይ ሁላችንም እንድንተጋገዝ አደራ ለማለት እወዳለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።